በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ያላችሁ የተዋሕዶ ልጆች እንደምን አላችሁ? ነው ያለው የእስራኤል ቅዱስ ያህዌ እየተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድልኝ አንድ ሁለት አጭር ነገሮች ለማለት ፈልጌ ነው። እሱም የቤተ ክርስቲያናችን ታሪክን ነው። ከመጀመሪያው መቶ ክፍለ ዘመን እስከ 325 ያለውን ነው። በብዛት 325 ሲነሳ የሚመጣልን ነገር አለ። እነ አሪዮስ፣ እነ አትናቴዎስ፣ እነ እለእስክንድሮስ እንዲሁም ሰለስቱ 318ቱ ሊቃውንት እዛ ላይ የተደነገጉት በሙሉ እነሱን ነው የምናስታውሰው። ከዛ በፊት ግን በተለይ ከ70 ዓመተ ምህረት ከዘመነ ሐዋርያት እስከ 316 ዓመተ ምህረት አካባቢ የክርስቲያኖች መከራ ሲቃይ የበዛበት ዘመን ነበረ። እጅግ በጣም ብዙ ክርስቲያኖች ሰማዕት የሆኑበትና ብዙ የቤተ ክርስቲያን ቅርሶች የጠፉበት ጊዜ ነው። ያ ጊዜ ታላላቆቹ የሮማ ነገስታት ብዙ ክርስቲያኖችን ጨርሰዋል። New World Order በሚል ሀሳብ ማለት ነው። በትንሹ ወደ 47 ሚሊዮን ክርስቲያን ተጨፍጭፏል፣ ሰማዕት ሆኗል ማለት ነው። ከዛ በኋላ እንግዲህ ይሄ እንደዚህ እንዳለ ሁለት የትርጓሜ ትምህርት ቤት የትርጓሜ ቤተ ክርስቲያን ትምህርት ቤቶች ተከፍተዋል። አንደኛው የአሌክሳንድረው ነው፣ በቅዱስ ማርቆስ በ60 ዓመተ ምህረት የተመሰረተው ነው። ያም ዋና ዓላማው ብዙ ወደ ክርስትና የመጡትን በማሰልጠን ተምረው ለሰው እንዲተርፉ ለማድረግ ነው። ከዛም ከ200 ዓመት በኋላ ደግሞ በአንጾኪያ የሲሪያ ወይም የሶሪያ ዋና ከተማ ላይ አንድ የትርጓሜ ትምህርት ቤት ተከፍቷል ማለት ነው። እንደዚህ እንደዚህ እያለ በዚህ ካለፈ በኋላ በ288 ዓመተ ምህረት ገደማ አካባቢ ማለት ነው አንድ አባት ተወለደ። እሱ ማን ነው? ደገኛ ሰው ቆስጠንጢኖስ ማለት ነው። ቆስጠንጢኖስ እናቱ እሌኒ ነች መስቀሉን ያወጣችው። እሱን እናውቃለን ሁላችንም። ካላወቅም በሌላ ጊዜ በደንብ አድርጌ ለማብራራት እሞክራለሁ እግዚአብሔር ቢፈቅድልኝ። እሱም እንግዲህ ሲያድግ የአባቱን ፈለግ ተከትሎ እንግዲህ ሮማ በጣም ትልቅ ነው። ሮም ታዋቂ ነው በዓለምም ላይ። የሮምን ግዛት የተወሰኑትን ይገዛ ነበረ በአባቱ ቦታ ማለት ነው። ስለዚህ በመግዛት ላይ ሳለ ወደ ሆነ ውጊያ ሄደ። ወደ ውጊያው ሲሄድ በሰማይ ላይ ድል ትነሳለህ የሚል መስቀለኛ ጽሑፍ ተመለከተ። ካየም በኋላ ወደ ጦርነቱ ሄዶ ድል አድርጎ ተመለሰ። ከተመለሰ በኋላ ደግሞ ይህ መስቀል ምልክት ምን እንደሆነ ለመረዳት ማወቅ አለብኝ ብሎ ያው ከእናቱ የሚሰማቸው ነገሮች አሉ። ከክርስቲያን ወገን ስለሆነች ክርስቲያንም ስለሆነች ከተለያዩ መምህራንም ሰምቶ አወቀ። እንዲሁም ብዙ ነገሮች ላይ የመስቀል ምልክት አሰራ። ቆስጠንጢኖስ ደጉ ንጉስ ማለት ነው። ልክ እንደነ ኢዮስያስ ደግ ተብሎ የሚጠራ የሐዲስ ኪዳን ቀዳሚው ንጉስ ቆስጠንጢኖስ ነው። እንዲሁም ብዙ ነገሮች ላይ የመስቀል ምልክት ስላሰራ በዚህ ይታወቃል። ከዛ በኋላ ደግሞ ጦርነት አደረገ። ጦርነት አድርጎ የሚገርመው ሙሉ በሙሉ ታላቁን የሮም ግዛት ተቆጣጠረ ማለት ነው። ያኔ ቤተ ክርስቲያን ትንሽ ብርሃን ፈነጠቀላት፣ ትልቅም ሊባል በሚችልበት ደረጃ ማለት ነው። ብዙ ከዛ በኋላ የመጡ ፈተናዎች ስላሉ ነው ትንሽ አልኩትኝ። ከዛ ብዙ መብትም ተሰጣት ቤተ ክርስቲያን። ለምሳሌ ቤተ ክርስቲያን ከግብር ሁሉ ነፃ ነች። መንግስትም ከሚያገኘው ገቢ የተወሰነ ድርሻ ለቤተ ክርስቲያን ይስጥ። እንዲሁም ዕለተ እሑድ የጌታ ትንሣኤ ነች። በመንግስታት ደረጃ ራሱ ስራ እንዳይሰራባት የተከበረች ትሁን ተባለ። እንዲሁም ቤተ ክርስቲያን ጸብ ቢፈጠር ቤተ ክርስቲያን ውስጥ የከረረ ነገር ካልሆነ ራሷ ቤተ ክርስቲያን የመፍታት ችሎታ አላት የሚል እንደዚህ የመሳሰሉትን ሰናይ ነገሮች አደረገ። ቤተ ክርስቲያናችንም በነጻነት ወንጌልን ማስፋፋት ጀመረች። ከሐዋርያት የተቀበለችውን፣ ሐዋርያት ከነቢያት የተቀበሉትን፣ በእጃቸው ዳሰው በዓይናቸው አይተው የሰበኩትን፣ ክርስቶስ በደሙ የመሰረታትን ቤተ ክርስቲያን ሐዋርያት የሰበኳትን ያንን ከነሱ ተቀብለው እንደዚህ እንደዚህ ሲሉ ከዛ በኋላ አንድ ነገር ተከሰተ ማለት ነው። እሱም የሶሪያው ኢሬስ ወይንም አሪዮስ፣ የአሪዮስ ችግር ተነሳ። አሪዮስ እንግዲህ ሊቃውንት እንደሚሉት እንደ ጎረምሳ በጣም ይክለፈለፍ ነበረ። በግጥም በተለያዩ ነገሮች እያደረገ ክህደት ጀመረ። የምንፍቅና አስተምሮ ጀመረ። ብዙ ነገር አለ እዛ ላይ። ያው ኒቂያ 322 ላይ በነገራችን ላይ ሌላ ጉባኤ ተደርጎ ነበረ። አሪዮስ በዛ አልማር ብሎ እንጂ ማለት ነው። ያኛውን ጉባኤ ልተወውና ዋናው ዓለም አቀፉን ስለሆነው እንነጋገር። የኒቂያ ጉባኤ እንግዲህ ከመግቢያው ጀምሮ 3 ወራት ለ3 ወራት ያህል የቆየ ነው፣ የቀጠለ ማለት ነው። በአንድ ቀን ያለቀ አይደለም። በጉባኤውም ላይ የተገኙ ብዙዎቹ በክርስትናቸው መከራ የወረደባቸው ናቸው። ሰውነታቸው ተቆራርጦ በሰዎች ተይዘው ይሄዱም አሉ፣ እንደነ ቅዱስ ቶማስ ዘመርዓስ አይነት ማለት ነው። በጣም ብዙ መከራ ልክ እነ ቅዱስ አግናጢዎስ አንበሳ በአንበሳ ተሰባብረው ነው ሰማዕት የሆኑት። እንዲሁም ጌታችን ክብር ይግባውና ለስም አጠራሩ እልፍ ክብር ይግባውና ራእይ 2:8 ላይ በሰምርኔስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ያለው የሰምርኔሱ ፓትርያርክ ፖሊካርፕ ወይንም ፖሊካርፕስ ተብሎ የሚጠራው በ156 ዓመተ ምህረት በቁሙ ነው በእሳት ያቃጠሉት። ተመልከቱ እንግዲህ እና ይህ የመከራ አልፏል። ጉባኤም ኒቅያ ላይ የተገኙ 300 ወይንም 318ቱ ሊቃውንት ሲባል ሊቃውንት ብቻ አይደሉም፣ አባቶች ቅዱሳን አባቶችም ናቸው። የዛ ላይ እንግዲህ አርዮስ ያነሳቸው የመጽሐፍ ቅዱስ ጥቅሶች፣ የአርዮስ ሀሳቦች ሁሉም ታየ ማለት ነው በሊቃውንቱ። የአርዮስ ትልቁ ጥያቄ እያጠነጠነ የነበረው ምሳሌ 8:22 ነው። በነገራችን ላይ አርዮስ ጌታችን አድኖናል፣ ያድናል፣ አድኖናል ብሎ ያምን ነበረ። ግን ክብር ይግባውና ፍጡር ነው ይል ነበረ። በዚህም ጊዜ ቅዱስ አትናቴዎስ እንዲህ እንደዛማ ከሆነ እግዚአብሔር ወልድ በማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል ብሎ ስለተናገረ ፍጡር ከሆነ እንዲህ ሊያድን ይችላል፣ ራሱም ጠፍቷል አለው። ተመልከቱ እንግዲህ እንዲሁም በትንቢተ ሆሴዕ 13:4 ላይ እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ምን የለም አለ፣ ሌላ መድኃኒት የለም አለ። አያቸው። ስለዚህ እዚህ ላይ ስለተባለ መዳን በእግዚአብሔር ብቻ ነውና ይህ እንዴት ልትፈታው ነው? እንዲሁም ለመጨመር ያህል በትንቢተ ሕዝቅኤል 34:16 ላይ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውን አጸናለሁ፣ የወፈረውን እና የበረታውንም አጠፋለሁ፣ በፍርድም እጠብቃችኋለሁ ስለተባለ ፍጡር ከሆነ እርሱም እንደኛ ሆነ ማለት ነው ሲለው አርዮስ ይህን ጊዜ ዓይኑ ፈጦ ቀረ ማለት ነው። ብዙ ወደ ዝርዝሩ መግባት ስለማይጠበቅብኝ ነው ብዙ ነገር ማለት ይቻላል። እንዲሁም ብርሃን ዓለሙን ለመጨመር ያህል ፊልጵስዩስ 3:20 ላይ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒታችን፣ ተመልከቱ፣ ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን አለ። ተመልከቱ፣ መድኃኒት እግዚአብሔር መድኃኒት ነኝ አለ። መድኃኒት ደግሞ ራሱ መሆኑ እዚህ ላይ ተጠቀሰ ማለት ነው። ይህን ጊዜ አርዮስ የሚለው ነገር ጠፋበት ማለት ነው። ብዙ ሙግት አንስቷል። በእርግጥ በምሳሌ 8:22 እንዴት ነው ይሄ ነገር ወልድ ፍጡር ነው የሚል ነገር አለ ወይ የሚል ብዙ ወደ እሱ ጉዳይ ገብተው አብራርተውታል አባቶቻችን ሊቃውንት ማለት ነው። ከዛ በኋላ የአርዮስ ምንፍቅና ምንም የሚያስኬድ ነገር አይደለም። ያው ከብዙ ክርክር በኋላ ረተውታል ማለት ነው። እሱም የአሙን ታግሏል፣ ያው በመጥፋት መጽሐፍ ቅዱስን በማጣመም ማለት ነው። ከዛ ጸሎተ ሃይማኖት ላይ ስትመለከቱ ይሄ 318ቱ ሊቃውንት የደነገጉት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ዓለም እምቅድመ ይትፈጠር ዓለም ይላል። እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን። ይህ አሁን ስትመለከቱት ይሄ ጸሎት ኒቅያ ጉባኤ ላይ የተደነገገ ነው። ይሄ ለምሳሌ 8:22 የተሰጠ መልስም ጭምር ነው ማለት ነው። ሌላኛው ወነአምን መጨረሻ አካባቢ ሃይማኖት ጸሎት ላይ ስትመለከቱ በመጨረሻ አካባቢ ወነአምን በመንፈስ ቅዱስ ይላል። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንሰግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት ይላል። ይሄ 381 ጉባኤ ቆስጠንጥንያ ላይ ነው የተወሰነው። ይህንን ስለ ጉባኤ ቆስጠንጥንያ ለብቻው ለማብራራት እሞክራለሁ ማለት ነው። ይሄ ነው ጠቅላላ ሁሉም ነገር በአንድ ነው ከርቸም ተደርጎ በጸሎታችን ላይ የገባው ማለት ነው። እና እንደዚህ እንደዚህ አይነት የመሳሰሉ ኑፋቄዎች አሉ። ቅዱስ አትናቴዎስ በነገራችን ላይ የክርስቶስን አምላክነት በዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 እንዲሁም ቁጥር 18 ላይ እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል። ይሄ አንድ ልጁ ተረከው የሚለው ሞኖጌኔስ ቴዎስ፣ በአባቱ እቅፍ ያለው አንድያ አምላክ ቴዎስ ነው የሚለው ግሪኩ፣ አንድያ አምላክ ተረከው ነው የሚሉት እና በዛም ለአርዮስ መልስ ሰጥቶታል። እዚህ ላይ ግን በጣም ባጭሩ ለመቋጨት ያህል በጣም የሚያስገርም አንድ ነገር ተከስቷል። ጉባኤ ኒቅያ ላይ ማለት ነው። የቅዱስ አትናቴዎስን ስም ለማጥፋት ተገዝታ የመጣች ሴት ነበረች እና ይቺ ሴት ቅዱስ አትናቴዎስን እንግዲህ አታውቀውም። ተመልከቱ እንግዲህ አታውቀውም በመልክ ራሱ ማለት ነው። ግን ገዝተው ነው ያመጧት። ደፍሮኛል ብላ ስም ልታጠፋ ማለት ነው። እንግዲህ እዛ ጉባኤ ላይ ይሄንን ስትል አሁን እኔ ደፍሬሻለሁ፣ የት አውቄሽ፣ የምትኖሪበትን አላውቀው፣ የት አውቄሽ፣ የት አግኝቼሽ ደፈርኩሽ ሲላት፣ አዎ አንተ ነህ፣ በትክክል አንተ ነህ፣ አዎ ደፍረኸኛል አለች። በጣም ግን ማለት ነው በጣም የሚገርማችሁና የሚደንቀው ነገር ጉባኤውን የጉባኤ ኒቅያን እግዚአብሔር መንፈስ ቅዱስ ስለነበረ የሚመራው ይሄ አሁን እኔ ደፍሬሻለሁ ያላት አትናቴዎስ ሳይሆን እዛው ከ318ቱ ሊቃውንት አንድ የሆነ ጢሞቴዎስ የተባለ አባት ነው። እግዚአብሔር ያሳያችሁ። እንግዲህ እሷ አታውቀውም እኮ፣ አትናቴዎስ አይደለም ይሄን ያላት። አሁን እኔ ደፍሬሻለሁ እንዴ ታውቄሽ አላቅሽ ሲላት አዎ አንተ ነህ የደፈርከኝ አለች። ግን ይሄን ያላት ጢሞቴዎስ የተባለ አባት ነበረ። እንደገና አፍረው እሷንም ገፋፍተው አስወጧት ማለት ነው። ከዛም ቅዱስ አትናቴዎስ ከሆነ ሰዓት በኋላ ተመልሷል ወደ መንበር አገልግሎቱ ተመለሰ ማለት ነው። የቅዱስ አትናቴዎስ እንግዲህ በታሪክ በ296 ዓመተ ምህረት ነው የተወለደው። ጉባኤ ኒቅያ ላይ የ29 ዓመት ወጣት ነው ማለት ነው። የእለእስክንድሮስ እንደራሴ ነው ማለት ከጳጳሱ ጋር አብሮ አብሮ የሚል ዲያቆን ነው ማለት ነው። ጸሐፊም ሆኖ ነው የገባው ጉባኤው። እና ቅዱስ እለእስክንድሮስም የመረጠው የእስክንድርያው ፓትርያርክ ማለት ነው። በመንገድ ላይ አንድ ጊዜ ሲሄድ እንደዚህ የማጥመቅና የመጠመቅ የልጆች ስራ ሲሰሩ ሲጫወቱ ማለት ነው። በጨዋታ መልክ ሲጫወቱ አግኝቶ ነው የወሰደው። ወስብሐት ለእግዚአብሔር። ቆየን።